ሰላም ሰላም ውድ ተመልካቾቼ፣ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ያው ለተወሰነ ወራት ጠፍቼ ነበር ከመስመር ላይ ማለት ነው። እንዲሁም የኔ መጥፋት አሳስቧችሁ ተጨንቃችሁ በውስጥ መስመር ለምን ጠፋሽ፣ ምንሽ ነው የጠፋሽ እያላችሁ የጠየቃችሁኝም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። የጠፋሁበት ምክንያት ያው ኢትዮጵያ ስለገባሁ ነው። ኢትዮጵያ ነበርኩኝ ማለት ነው። እና ኦንላይን ለመግባት ስላልተመቸኝ ነው ቪዲዮም ያለቀኩላችሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ነገር ምንድነው? ይጠቅማችኋል ብዬ የማስበውን ነገር ስለ ጉዞ እንዲሁም ደግሞ ስንት ሻንጣ እንደሚፈቀድልን እንዲሁም ስንት ስልክ ይዘን መሄድ እንደምንችልና ሌሎች ሌሎች ነገርን ምን ምን መያዝ እንዳለብን እነሱን ነው የምናየው። ለሰሞኑ ደግሞ ብዙ ነገሮችን ይዤላችሁ እንደምመጣ እንዲሁም ደግሞ ጥያቄ ካላችሁ እንድትጠይቁ ስለ ጉዞ ያላችሁን ጥያቄ ማለት ነው። ለምሳሌ ስለ ካርጎ የማቀርብላችሁ ይሆናል። ካርጎ እንዴት መላክ እንዳለብን እንዲሁም ደግሞ ትኬት ደርሶ መልስ ትኬት ይዘን ሄደን ቤሩት አብዛኛውን ቤሩት ያለን ሰዎች ደርሶ መልስ ትኬት ይዘን ሄደን መመለስ እንችላለን አንችልም፣ ተጨማሪ ነገር ምን ምን እንደሚያስፈልገን የምገልጽላችሁ ወይ ደግሞ የምነግራችሁ ይሆናል ማለት ነው በቀጣይ ቪዲዮ። ስለዚህ ወደ ዛሬው ቪዲዮአችን ስንሄድ ለዛሬ የምናየው ስንት ሻንጣ እንደሚፈቀድ እና ስንት ስልክ ይዘን መሄድ እንደምንችል እና ምን ምን እንደሚያስፈልጉን በትንሹ አብረን የምናይ ይሆናል ማለት ነው። እስከ ፍጻሜው አብራችሁኝ እንድትቆዩ ሁላችሁንም በአክብሮት እጋብዛለሁ። እሺ ወደ ነገሩ ስንሄድ እንግዲህ አንድ ሰው ወደ ሀገሩም ሆነ ከዛ ወደዚህ ለመምጣት ቅድመ ዝግጅት የሚያስፈልጉት ነገሮች አሉ። እነሱ ምንድነው? እንግዲህ ብዙ ሰነድ አለ ማለት ነው። ለምሳሌ ፓስፖርታችንን ማዘጋጀት አለብን ከሁሉ በፊት ማለት ነው። ፓስፖርታችንን እንዲሁም ደግሞ ኢቃማ ያለን ኢቃማችንን መታወቂያችንን መያዝ አለብን ማለት ነው። ከዛ በመቀጠል እነሱን ካስተካከልንና ትኬታችንን ሁሉ ነገር ካስተካከልን በኋላ ደግሞ ሻንጣችንን ነው ማለት ነው። ሻንጣ የሚያስፈልገን ሁለት ሻንጣ 23 23 ኪሎ የሚይዝ ሻንጣ ያስፈልገናል ማለት ነው። ስለዚህ 23 23 ኪሎ እያንዳንዷ ሻንጣ ውስጥ እናደርጋለን ማለት ነው። ስንት በአጠቃላይ 46 ኪሎ ማለት ነው። ከዛ ባነሰ 7 ኪሎ በእጅ የምትያዝ ወይ ደግሞ 10 ኪሎ በእጃችን የምንይዘው ማዘጋጀት እንችላለን ማለት ነው። ስለዚህ እሱን ይዘን እንላለን ማለት ነው። እንግዲህ 23 ኪሎ ሻንጣ ስንይዝ ማወቅ አለብን ስንት ኪሎ እንደሆነ። ቢያንስ ኪሎ ቤታችን እንኳን ከሌለ በግምት በስርዓቱ በግምት ይዘን መሄድ አለብን ማለት ነው። እዛ ከሄድን በኋላ ኤርፖርት ብዙ ኪሎ ይዘን የምንሄድ ከሆነ እዛ ለአንዷ ኪሎ ትርፍ ከመጣብን ለምሳሌ ከ24 ከ25 በላይ የሚመጣ ትርፍ የሚመጣ ከሆነ ለአንዷ ኪሎ እዚህ ቤሩት የሚጠይቁት $70 ነው። $70 ነው የሚያስከፍሉት ማለት ነው። ስለዚህ ብዙ ኪሎ 5 ኪሎ 10 ኪሎ ከሆነ ደግሞ 700 ነው። ጥለው እቃቸውንም ጥለው የሄዱ ልጆች አሉ። ስለዚህ እቃችንን ኤርፖርት እንዳንጥል ያለ አግባብም ገንዘብ እንዳናወጣ ምን ማድረግ ነው ያለብን? 23 23 ኪሎ ከቤት ገና ሳንወጣ አስተካክለን ማውጣት አለብን ማለት ነው። እንዲሁም ደግሞ ምናልባት ኪሎአችን የሚያስፈራን ይበዛል ብለን የምናስብ ከሆነ ምን ማድረግ አለብን? ፌስታል ወይ ደግሞ አነስ ያለች ሻንጣ ወይም ደግሞ ፌስታል፣ አብዛኛው ፌስታል በኪሳችን ይዘን መሄድ አለብን ኤርፖርት ማለት ነው። ለምን ያ ኪሎ ከበዛብን ከ23 ኪሎ በላይ ከሆነና እንትን የሚል ከሆነ ምን እናደርጋለን? እንቀንሳለን ማለት ነው። እንቀንሳለን። ከዛ እንደዚች አይነት ሻንጣ ወገብ ላይ የምትታዘል ሻንጣ ካላችሁ እቺ ብዙ ነገር ትይዝላችኋለች። ብዙ እቃ እዚህ ውስጥ መጨመር ትችላላችሁ ማለት ነው። ብዙ ስለማይመዘን በወገባችሁ ስለምትይዙ ስለሚያልፍ ማለት ነው። ስለዚህ እዚህ ውስጥ ያንን የበዛባችሁን ኪሎ እዚህ ውስጥ ማድረግ ትችላላችሁ። ይሄኛው ሻንጣ ባዶ ከሆነ ወይ ደግሞ ቦታ ካለው ማለት ነው። ስለዚህ ይሄንን ካረግን በኋላ በዚህ ውስጥ ይዘን ማለፍ እንችላለን ማለት ነው። ሌላኛው ደግሞ ምናልባት እሱንም የማንችል ከሆነ፣ ኪሏችን የሚበዛ ከሆነ፣ የሚሸኙን ሰዎች፣ ሊሸኙን የሄዱ ሰዎች እኛ እቃችንን መዝነን እቃችን ሳያልፍ እንዳይሄዱ ማድረግ አለብን። ለምን? እነሱ ካሉ ያንን የቀነስነውን እቃ እነሱ ወደ ቤት ይዘው ሊመለሱ ይችላሉ። ግን እነሱ ከሄዱ ደግሞ ያ እቃ ምን ይሆናል? ተጣይ ይሆናል ማለት ነው። ስለዚህ ይህንን አውቀን ከእንትን ከመግባታችን በፊት ለሚሸኙ ሰዎች መናገር አለብን ማለት ነው። እኛ ሂድ ሂዱ እስከምንል ድረስ እነሱ መሄድ የለባቸውም ማለት ነው። አንደኛ በዚህ ማለፍ እንችላለን። ሁለተኛ ደግሞ እቺ ወገብ ላይ የምትታዘለውን ሻንጣ ይዘን እሱ ውስጥ መቀነስ እንችላለን የምንችለው ማለት ነው። ሌላኛው ደግሞ በእጅ የምንይዛት ሻንጣ ወይ ደግሞ plane ኑ ላይ ይዘን የምንገባው ሻንጣ ውስጥ ፈሳሽ ነገር መያዝ የለብንም። ኮልጌት፣ ሽቶ፣ deodorant እነኚህ የመሳሰሉ ፈሳሽ ነገሮች እንዲሁም ደግሞ ስለታማ ነገሮችን ይዘን መግባት አንችልም ማለት ነው። ያንን እዚህ 23 ኪሎ ውስጥ መጨመር አለብን ማለት ነው። ባለ 23 ኪሎ ውስጥ መጨመር አለብን። ሌላው ነገር ምንድነው? ስንት ስልክ ነው የሚፈቀደው? ስንት ስልክ ይዘን መሄድ እንችላለን ለሚለው፣ ስልክ ብዙ ስልክ ይዛችሁ መሄድ ትችላላችሁ። እኔ ቢያንስ አንድ 10 ስልክ ይዤ ሄጃለሁ፣ ግን ምንም አላጋጠመኝም ማለት ነው። 23 ውስጥ የተወሰነ አንድ ሁለት እዛም ሁለት፣ በእጃችሁ አራትም አምስትም እዚህ ቦርሳችሁ ውስጥ የወገባችሁም ውስጥ አንድ ሁለት ታደርጋላችሁ። በእጃችሁም አንድ ሁለት ብትይዙ፣ ጃኬታችሁ ውስጥ ለምሳሌ ጃኬት ከለበሳችሁ ኪስ ያለው ጃኬት ውስጥ እዛ ውስጥ ሁለትም ሶስትም ማድረግ ትችላላችሁ ማለት ነው። እና የስልኩ እኔ ምንም አላጋጠመኝም። እኔ ስልክ ላፕቶፕ ይዣለሁ፣ ምንም እንትን አላለኝም ማለት ነው። ስለዚህ በዚህ መልኩ ማሳለፍ እንችላለን ማለት ነው። ግን ሁሉንም አንድ ቦታ ማድረግ የለባችሁም፣ የተለያየ ቦታ ማከፋፈል አለባችሁ ማለት ነው። ሌላው ነገር ምንድነው? ያው መርሳት የሌለብን እነኚህን ነገሮች ከቤት ከመውጣታችን በፊት አረጋግጠን ኪሎአችንን ሁሉንም ነገር ማድረስ አለብን። ከዛ ደግሞ በሰአቱ እዛ መገኘት አለብን። የተባልንበትን ሰዓት አውቀን በጊዜ 3 ሰዓት ወይ 4 ሰዓት እዛ ቀድመን መገኘት አለብን ማለት ነው። ከበረራችን 3 ሰዓት እና 4 ሰዓት ቀድመን ኤርፖርት መገኘት አለብን። ለምን? ሰዓት ሊያልፍብን ይችላል። ብዙ የምናስተካክለው ነገር ስላለ በዛን ሰዓት በረራ ሰዓታቸው አልፏል ስለሚባል 3 ሰዓት ቀድመን ኤርፖርት መገኘት አለብን ማለት ነው። ሌላው ምንድነው? ወደዛ የምንሄድ ከሆነ የሚያስከፍሉንም ብር ካለ ብርም ሳንሰጥ ነው ማለት ነው። በእጃችን መያዝ አለብን ማለት ነው። አስፈላጊ ብር የሚያስከፍሉን ከሆነ፣ ሰዎቻችን የሚሸኙን ከሆነ እነሱ እንዳይሄዱ ማድረግ አለባችሁ ማለት ነው። ስለዚህ በዚህ መልኩ በሰላም መሄድ እንችላለን ማለት ነው። ግን እቃ ከበዛባችሁ፣ ኮተት ከበዛባችሁ እዛ ስለምትጉላሉ ላልተፈቀደ ወጪ ትዳረጋላችሁ ማለት ነው። ብዙ እቃ ደግሞ ካላችሁ እናንተ ካርጎ ማድረግ፣ ሳትሄዱ በፊት ካርጎ ማድረግ ትችላላችሁ ማለት ነው። እናንተ ወደ ኢትዮጵያ ልትገቡ ቢያንስ 15 ቀን ምናምን ቢቀረው እቃችሁን መላክ ትችላላችሁ። ስለዚህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ይጠቅማችኋል ብዬ ያሰብኩት ይሄንን ይመስላል። በቀጣይ ደግሞ ያላችሁን ጥያቄ ስለ ካርጎ እንዲሁም ደግሞ ወደ ኢትዮጵያ እንዴት መሄድ እንዳለብን መጠየቅ የምትፈልጉትን ጥያቄ በ comment ስር አስቀምጡልኝ። አብራችሁኝ ስለቆያችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። ቻው ቻው፣ bye bye።